ብዙውን ጊዜ ስልካችንን ቤታችን ወይም ደግሞ የሆነ ቦታ አስቀምጠን ዞር በምንልበት ጊዜ ያለኛ ፍቃድ ስልካችንን ልጆችና የተለያዩ ሰዎች ይነካኩ ያስቸግሩናል። እኔን ችግር የሚቀርፍላችሁ app ይዤላችሁ መጥቻለሁ። አሁን ማሳያችሁን application በመጠቀም ስልካችሁ ከእናንተ ውጭ ለማንም ሰው እንዳይሰራ ማድረግ ትችላላችሁ። ይህንንም በማድረጋችሁ የምታገኛቸውን ጥቅሞች አሉ። እነሱም ምን እንደሆኑ የምገልጽላችሁ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሊማን ቴክ YouTube channel ቤተሰቦች፣ ዛሬም እንደተለመደው ጠቃሚ የሆነ መረጃ ይዤላችሁ መጥቻለሁ። ወደ መረጃው ከማለፋችን በፊት ግን ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ከዛ የደውሏ ምልክት አንዴ ብጫን በየዕለቱ እንደዚህ አሪፍ አሪፍ የሆኑ መረጃዎች ቶሎ እንዲደርሳችሁ ማድረግ ትችላላችሁ። ቪዲዮን የማይስጀምሩ like አድርጋችሁ መጀመራችሁን እንዳትረሱ ማለት ነው። እና አሁን ቀጥታ ወደ ፕሮግራሙ እናልፋለን። እሺ ተመልካቾቼ፣ app ኡ እንዴት አድርገን መጠቀም እንደምችል አሁን አሳያችኋለሁ። ወደ መጨረሻ አካባቢ ደግሞ አወራረዱን የማሳያችሁ ነው ማለት ነው። እና app ኡ ስልካችሁ ላይ ከጫናችሁት በኋላ ተከፍቱታላችሁ። ወደ application ኑ እንደገባችሁ ልክ እንደዚህ ያመጣላችሁ accept የምትሏን click ታደርጋላችሁ ማለት ነው። ከዛ ልክ እንደዚህ ያመጣላችሁ allow overplay የሚለውን click ታደርጋላችሁ። በመቀጠል ቀጥታ ወደ setting ውስጥ ልክ እንደዚህ ያስገባችሁ ወደ application ኑ ጋር ትሄዱና ከሶስት ሬት ያለችዋን toggle ኧን on አድርጋችሁ ልክ እንደዚህ ፍቃድ ትሰጣላችሁ። ከዛ back ብላችሁ ትመለሳላችሁ ማለት ነው። በመቀጠል ልክ እንደዚህ ወደ app ያስገባችኋል እና እዚህ ጋር app ኡ እንዴት አድርጋችሁ መጠቀም እንደምችሉ ያሳያችኋል። እናንተ ወደ ጎን ወደ ጎን እያደረጋችሁ ልክ እንዲህ ታሳልፋላችሁ። ከዛ መጨረሻ ላይ እዚህ ጋር ሶስት on ማድረግ ያለባችሁ setting ኦች አሉ። እነዚህን on ስታደርጉ ነው app ኡ ስራው መስራት የሚጀምረው። ስለዚህ የመጀመሪያውን volume buttons የሚለውን click አድርጋችሁ ፍቃድ ስጣላችሁ። ቀጥታ ወደ setting ውስጥ ያስገባችሁ accept የምትለውን click ታደርጋላችሁ። በመቀጠል I got it የምትለውን click ታደርጋላችሁ። ከዛ በመቀጠል ወደ setting ውስጥ ልክ እንደዚህ ያስገባችሁ ወደ application ኑ ጋር ትሄዱና on አድርጋችሁ ችኛዋን ፍቃድ ስጣላችሁ። ልክ እንደዚህ on ካደረጋችሁ በኋላ back ብላችሁ ትመለሳላችሁ ማለት ነው። ከዛ ሁለተኛ ላይ ያለችዋን advanced lock የምትለዋንም እሷንም click ታደርጋላችሁ ማለት ነው። አሁንም ልክ እንደዚህ ያመጣላችሁ accept የምትለዋን ትጫናላችሁ። ከዛ I got it የምትለዋን click በምታደርጉበት ጊዜ ወደ setting ውስጥ ያስገባችኋል። ከዛ አሁንም በድጋሚ ወደ application ኑ ጋር ትሄዱና ከሶስት ሬት ያለችዋን toggle ኧን ልክ እንደዚህ on አድርጋችሁ ፍቃድ ስጣላችሁ። ከዛውንም back ብላችሁ ትመለሳላችሁ ማለት ነው። እነዚህን አስተካክላችሁ ከጨረሳችሁ በኋላ እዚህ ጋር ከላይ unlock method የሚል አለ፣ እሱን click ታደርጋላችሁ ማለት ነው። እና እዚህ ጋር የተለያዩ setting ኦች አሉ። እሱን ከማሳየት በፊት ግን እንዴት ስልካችን ከኛ ውጪ ለማንም ሰው እንዳይሰራ ማድረግ እንደሚችል ላሳያችሁ። ከ app ኡ back ብላችሁ ትወጣላችሁ። በመቀጠል notification bar ኡን ወደ ታች ሳብ ታደርጋላችሁ። ሳብ በምታደርጉበት ጊዜ ጋር touch lock light የሚል አለ። እና ይህንን click ታደርጋላችሁ። እሱን በምትጫኑበት ጊዜ ልክ እንደዚህ ያመጣላችሁ። ከታች ያለችዋን OK የምትለዋን click ታደርጋላችሁ እና የስልካችሁ screen መስራቱን ያቆማል። ይኸው ወደ ጎን ወደ ታች በማድረግበት ጊዜ ስራም ከእንደገናም ደግሞ ይኸው app ኦችን ለመክፈት በምሞክርበት ጊዜ እዚህ ጋር እንደምታዩት ይኸው app ለመክፈትን በምሞክርበት ጊዜ እንደምታዩት ምንም ነገር አይሰራልኝም ማለት ነው። እና ተመልካቾቼ፣ ይህን application በመጠቀም የስልካችሁ screen ለማንም ሰው እንዳይሰራ ማድረግ ትችላላችሁ። ልጆች ስልካችሁን እየነካኩ የተለያዩ ነገሮችን እያበላሹባችሁ ከሆነ ይህን application በመጠቀም screen ኑ እስከነጨራሹ እንዳይሰራላቸው ማድረግ ትችላላችሁ። አሁን ደግሞ እንዴት screen ኑ ስራ መስራት እንዲጀምር ማድረግ እንደሚችሉ ላሳያችሁ። እዚህ ጋር ከላይ cursor ያለችበት ጋ የሆነች የእጅ ምልክት አለች፣ ላትታያችሁ ትችላለች፣ ግን እዚህ ጋር የሆነች ምልክት ትመጣለች እና እሷን double tap በምታደርጉበት ጊዜ እንደምታዩት ወዲያውኑ የስልካችሁ screen ልክ እንደዚህ መስራት ይጀምራል። እንደምታዩት አሁን የስልኬ screen መስራት ጀምሯል ማለት ነው። እና መቆለፍ ስትፈልጉ ምን ታደርጋላችሁ? Notification bar ኡ ሳብ ታደርጉና እዚህ ጋር ያለችዋን touch lock light የምትለዋን click በምታደርጉበት ጊዜ ልክ እንደዚህ ያመጣላችሁ። OK የምትለዋን ስትጫኑ ወዲያውኑ የስልካችሁ screen እንዳይሰራላችሁ ማድረግ ትችላላችሁ። እንዲሰራ ስትፈልጉ ደግሞ የእጇን ምልክት double tap በምታደርጉበት ጊዜ ልክ እንደዚህ ይሰራላችሁ ማለት ነው። እኔን application በመጠቀም የስልካችሁ screen ከእናንተ ውጭ ለማንም ሰው እንዳይሰራ ማድረግ ትችላላችሁ። አሁን ደግሞ እዚህ app ውስጥ የሚገኙ ምርጥ ምርጥ የሆኑ setting ኦችን ላሳያችሁ። እዚህ ጋር ከላይ unlock method የምትላለች እሷን click ታደርጋላችሁ። እሱን click በምታደርጉበት ጊዜ የተለያዩ setting ኦች ታገኛላችሁ። ለምሳሌ screen ኑ ስራ መስራት እንዲጀምር double tap በምታደርጉበት ጊዜ ነበር unlock የሚያደርግላችሁ። ከፈለጋችሁ triple click to unlock የሚለው መርጣችሁ triple ጊዜ በመንካት እንዲሰራ ማድረግ ትችላላችሁ ማለት ነው። ከዚህም በተጨማሪ ደግሞ እዚህ ጋር apply pin to quick tap የሚል አለ። ይህን on ታደርጋላችሁ። ይህን on በምታደርጉበት ጊዜ እዚህ ጋር create የሚል ይመጣላችኋል። እሱን click ታደርጋላችሁ ማለት ነው። ይሄ ለምን እንደሚጠቅማችሁ ልግለጽላችሁ። የስልካችሁ screen እንዳይሰራ በምታደርጉበት ጊዜ እንዴት unlock ማድረግ እንደሚቻል ሌሎች ሰዎች ካወቁባችሁ እዚህ የምትፈልጉትን PIN አስገብታችሁ እነሱ double tap ባያደርጉም እንኳን PIN ስለሚጠይቃቸው የስልካችሁ screen እንዲሰራ ማድረግ አይችሉም ማለት ነው። ስለዚህ የምትፈልጉትን PIN ታስገባላችሁ። እኔ ዝም ብዬ አንድ አንድ ብዬ አስገባለሁ። ልክ እንደዚህ ካስገባችሁ በኋላ ከታች ያለችውን click ታደርጋላችሁ። አሁንም በድጋሚ አንድ አንድ ብላችሁ ታስገባላችሁ ማለት ነው። አሁን እንደምታዩት PIN ኑ መስራት ጀምሯል። ከዚህ በመቀጠል እዚህ ጋር choose a question የሚል አለ። እሱን click አድርጋችሁ recover ማድረጊያ የምትፈልጉትን ጥያቄና እዚህ ጋር መልስ ነገር ታስገባላችሁ። ልክ እንደዚህ አድርጋችሁ ካስገባችሁ በኋላ ከ app ውስጥ አላችሁ። አሁን የስልኬን screen በምቆልፍበት ጊዜ እንደምታዩት click አድርጌዋለሁ። ከዛ የስልኬን screen ቆልፌዋለሁ እና አሁን እቺ ምልክቷን ለመክፈት double tap ሳደርግ እንደምታዩት እዚህ ጋር PIN ይጠይቀኛል ማለት ነው። እና አሁን PIN ስለሚጠይቃቸው በምንም ተአምር screen ኑ እንዲሰራ ማድረግ አይችሉም። እኔ ማቆም PIN ብቻ ሲያስገቡ ነው screen ኑ እንዲሰራ ማድረግ የሚችሉ ማለት ነው። ይህን application በመጠቀም የስልካችሁ screen ከእናንተ ውጪ ለማንም ሰው እንዳይሰራ ማድረግ ትችላላችሁ። አሁን እንዴት ይህን አስገራሚውን application ስልካችን ላይ መጫን እንደምችል ላሳያችሁና የዛሬውን ፕሮግራም እንቋጫለን። ወደ Play Store ኣችሁ ከገባችሁ በኋላ Touch Lock Lite ብላችሁ search በማድረግ ልክ እንደዚህ app ማግኘት ትችላላችሁ። ከ1 ሚሊዮን ሰው በላይ አውርዶት የሚጠቀመው አሪፍ የሆነ application ነው። ከዚህም በተጨማሪ app ኡን ቴሌግራም ቻናሌ ስለማስቀምጥላችሁ ከዛ ላይ በቀላሉ download ማድረግ ትችላላችሁ። የቴሌግራም channel link ደግሞ እዚህ screen ላይ እና ከታች description ላይ የማስቀምጥላችሁ ይሆናል። የዛሬው ፕሮግራም ይህን ይመስል ነበር። Like እና subscribe ማድረጋችሁ እንዳትረሱ። ይመቻችሁ።